ኢያሪኮ ሰባት ቅጥሮች አሏት። ሰባት አጥር የታጠረች ከተማ ናት። ቤተ ክርስቲያንም ሰባት ምስጢራት አሏት። ረክሶ የመጣውን የምትቀድስ፣ በድሎ የመጣውን በደሉን የምትደመስስ፣ ከእግዚአብሔር ጋር የምታገናኘው ወደ ዘላለማዊ ርስቱ የሚገባባት ቤት ራኬብ ለሁሉ የምትገኝ ይቺ ቤተ ክርስቲያናችን ናት። አክብሩት አምላካችንን በዚህ የሰበሰበንን ክርስቲያኖች። ዛሬ ክርስቲያኖች ዛሬም ከዚህች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውጭ ሆነን በስጋም በነፍስም ብንጠፋ ደማችን በራሳችን ላይ ይሆናል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ጸባቴ አባ ወልደ ማርያም አድማሱ የዚህ ታላቅና ታሪካዊ ገዳም ዋና አስተዳዳሪ፣ ክቡር መምህራችን መጋቢ ሃይማኖት በቀለ ዘውዴ የዚህ ታላቅ ገዳም የስብከተ ወንጌል ኃላፊ፣ አሁን ፕሮግራሙን የመሩልን በዝማሬ ነፍሳችንን ያስደሰቷት አባታችን መምህራችን መላከ ፍስሐ አፈወርቅ፣ በዚሁ አውደ ምሕረት ላይ ያላችሁ የቤተ ክርስቲያናችን ባለውለታዎች፣ የምስራችን ወንጌል በየዕለቱ ለሰው ልጆች ጆሮ ለትውልድ አእምሮ የምታደርሱ መምህራን ወንጌል፣ ሰውና እግዚአብሔርን የምታገለግሉ ያዘነው ዓለም መጽናኛ የሰውና የእግዚአብሔር መገናኛ የሆናችሁ ክቡራን አዕይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የቤተ መቅደሱ ጌጥና ሽልማት ውበትና ድምቀት ፈርጥና ጌጥ የሆናችሁ ኦርቶዶክሳውያን ምእመናን፣ ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የነገ የቤተ ክርስቲያናችን ተረካቢዎች፣ ቅን ልቡና ትሑት ስብዕና ያላችሁ ሕፃናት በዚህ ዕለት በዚህ ሰዓት የቅዱሱ አባታችን የአቡነ ተክለ ሃይማኖትን ገድላቸውን ለመስማት በረከታቸውን ለመቀበል ቃል ኪዳናቸውን ለመሳተፍ በቃል ኪዳናቸው ለመጠበቅ የተሰበሰባችሁ በሙሉ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልናመልከው የፈጠረን ለበረከት የሰበሰበን ቃሉን እንድንሰማ የፈቀደልን ከወደቅንበት ያነሳን ኃጢአታችንን በደላችንን የሚደመስስልን ቸርነቱ የማያልቅ ስራው የሚደንቅ የቸርነት ባለቤት እግዚአብሔር አምላካችን በልዩ ጥሪ ጠርቶ በምሕረቱ በቅድስናው ስፍራ ሰብስቦ ጆሮአችንን ለቃሉ ልቡናችንንም ለምስጢሩ አዘጋጅቶ እንድንማር፣ እንድንባረክ፣ እንድንቀደስ፣ እንድናመሰግን ስለፈቀደልን ስለማይነገር ስጦታው ስሙ የተመሰገነ ይሁን። እውነት ለመናገር እስካሁን የተማርነው በቂ ነው። ቃለ እግዚአብሔር ሞልቶ ሲፈስ ነው የቆየው። ክቡር አባታችን ጸባቴ አባ ወልደ ማርያም አድማሱ በትህትናቸው፣ በከፍተኛ የወንጌል አገልግሎታቸው፣ በፍቅራቸው የሚታወቁ በረገጡባቸው አድባራት ሁሉ ሰላምና ፍቅር የማይጠፋባቸው አባት ናቸው። ቀደም ሲል የብፁዕ ወቅዱስ አባታችን የአቡነ ተክለ ሃይማኖትን ገድል በሚገባ ልንረዳው በሚችል መልኩ ለጆሮአችን አቅርበው የራቀውን አቅርበው የተሰወረውን ገልጠው በአባቶቻችን ስርዓት ንባቡን፣ ትርጉሙን፣ ምስጢሩን እንዲሁም ትምህርቱ ለእኛ በደንብ ሊረዳ በሚችል መልኩ አስተምረውናል። ለአባታችን ረጅም ዕድሜ ይስጥልን፣ አመስግኑልን አባታችንን። እንዲሁም ያነበቡልን ክቡር አባታችን መምህራችንንም እንዲሁ ከፍ አድርጋችሁ ብታመሰግኑ ደስ ይላል። ያው የአባቶቻችን የትምህርት የትርጓሜ ትምህርት አሰጣጥ ስርዓትን በተግባር አባቶቻችን አሳይተውናል። ቤተ ክርስቲያናችን ብዙ የትምህርት የአሰጣጥ ስልት አላት። ለሀገራችንም እንዲሁ ዘመናዊ ትምህርት በሰፊው ባልመጣበት ጊዜ የትምህርት ሚኒስቴር ሆና ያገለገለች መሰረት ያለው ትምህርት ያላት ትምህርቷ እምነቷን በተገቢ መልኩ የሚገልጥ ያንን ደግሞ መሸከምም ማስተላለፍም የሚችሉ አባቶች ያሏት የተሰናዳች ቤተክርስቲያን አለችን። የዚች ቤተክርስቲያን አካል አባል ያደረገን ሰብስቦ በቃሉ ያጠገበን የመገበን አምላካችንን ከፍ አድርጋቸው አመስግኑት ኦርቶዶክሳውያን። እንግዲህ ብፁዕ ቅዱስ አባታችን አቡነ ተክለ ሃይማኖት የሀገራችን የኢትዮጵያ ሐዲስ ሐዋርያ ነው የሚባሉት።
አምልኮተ ጣዖትን ያጠፉ፣ ትምህርተ ወንጌልን ያሰፉ፣ ለኢትዮጵያና ለኢትዮጵያውያን ያበሩ፣ ለቤተ ክርስቲያናችን በክንፈ ጸጋ የሚበሩ የሀገራችንም የቤተ ክርስቲያናችንም ትልቅ በረከት ናቸው። በረከታቸውን በስማቸው በታነጹ ገዳማት በደብረ ሊባኖስ በሌሎችም በሀገራችን ክፍሎች ስንሄድ ቃል ኪዳናቸው አጋንንትን ሲያወጣ፣ ዕውራንን ሲያበራ፣ ጎባጦችን ሲያቀና፣ ለምጻሞችን ሲያነጻ፣ የተራቡትን ሲመግብ ሲያጠግብ እናያለን። ያ በረከታቸው በዚህም ታላቅ ቦታ በመርካቶ መካከል የእሳቸውን በረከት እየሰጠ እየናኘ ይገኛልና ይህን ጸጋና በረከት የሰጠንን አምላክ ደግማችሁ ከፍ አድርጋችሁ አመስግኑ ክርስቲያኖች። ላስተምር እንዳልል ጠግባቸዋል፣ አላስተምርም እንዳልል ደግሞ ልማድ አለ፣ የተለመደ ነውና ያው ለጠገበ የማጉረስ ያህል ትንሽ እናገራለሁ። ያው የጠገበን ሰው ከአንዴ ከሁለት ጊዜ በላይ ማጉረስ አይቻልም። ከዚያ በላይ ጉረስ ቢባል ጠግብ ያለው በቃኝ ይላል እና የጉርሻ ያህል የስብሐት ትንሽ ከኔ ጋር እንቆያለን። ሰፊውን ትምህርት አባታችን በሚጣፍጥ አንደበታቸው አስተምረውናል። አባታችን መላከ ፍስሐም በጣም በሚጣፍጥ አንደበት ድርሰቶቹ የራሳቸው እንደሆኑ ራሳቸው ድርሰቶቹ ይናገራሉ። አቅም ያላቸው ጉልበት ያላቸው ስንኞቹ በጣም ምስጢር ያዘሉ ናቸውና አባታችንንም በእውነት ረጅም ዕድሜ ይስጥልን፣ ዝማሬ መላእክት ያሰማልን። የሚያገለግሉትን ማበረታታት ያስፈልጋል። አባታችንን ረጅም የአገልግሎት ዕድሜ ይስጥልን። ዝናቡም ከመጣ ያው ይገላግለናል። አባታችን በጸሎትና በቡራኬ ያሰናብቱናል። ያው ብርድ ብርድ እያለ ይመስለኛል አይደለም? ያው ቀዝቃዛ አየር ነው ያለው። ዝናብ የሚመጣ ይመስላል። እኔ አላውቅም፣ እሱ ነው የሚያውቀው። ከመጣ ብዬ ነው የተናገርኩት። አይመጣም፣ እነሱ አይመጣም እያሉ ነው። ያው እንግዲህ ወይ በጸሎት ዝናቡን የሚያቆም ሰው ይኖር ይሆናል፣ እኛ አናውቅም ከመካከላቸው ማለት ነውና ትንሽ እንድንነጋገር የመረጥኩት የትምህርታችን መነሻ ወኩሉ ዘወፅአ አፍአ እምኆኅተ ቤትኪ ይመውት ወይከውን ደሙ ላዕለ ርእሱ፣ ከቤትሽ ደጅ ወደ ሜዳ የሚወጣ ሁሉ ይሞታል፣ ደሙም በራሱ ላይ ይሆናል። በዚህ ርዕስ እንነጋገራለን። ቃሉን አብረን ሁላችንም እንናገረዋለን። ከቤትሽ ደጅ በሉ። አልሰማውም። ወደ ሜዳ የሚወጣ ሁሉ ይሞታል፣ ደሙም በራሱ ላይ ይሆናል። ትደግሙታላችሁ። ከቤትሽ ደጅ ወደ ሜዳ የሚወጣ ሁሉ ይሞታል፣ ደሙም በራሱ ላይ ይሆናል። ሶስተኛውን እናንተ ተናገሩ፣ እኔ ዝም እላለሁ። ያው እየታዘቡ ነው አባቶቻችን። አንዴ ልድገምላችሁ፣ አልያዛችሁም። ከቤትሽ ደጅ ወደ ሜዳ የሚወጣ ሁሉ ይሞታል። ድገሙት። ደሙም በራሱ ላይ ይሆናል። ከቅድሙ አሁን በደንብ አሻሽላችሁ ብላችኋል። ቃሉን የምናገኘው በመጽሐፈ ኢያሱ ምዕራፍ 2 ቁጥር 19 ላይ ተመዝግቦ እናገኘዋለን። መጽሐፈ ኢያሱ ሁላችሁም እንደምታውቁት ቤተክርስቲያን ደግማ ደጋግማ በየዕለቱ እንደምትነግረን ከእስራኤል ከባርነት ነፃ ከመውጣት ጋር የተያያዘ ታሪክ ያለው የመጽሐፍ ክፍል ነው። አባቶቻችን መምህራነ ቤተ ክርስቲያን ከስምንቱ ብሔረ ኦሪት አንዱ መጽሐፈ ኢያሱ ነው ብለው በቁጥር አስቀምጠዋል። የታሪክ ክፍል የሚበዛበት መጽሐፍ ነው መጽሐፈ ኢያሱ። ሁላችሁም እንደምታውቁት ዛሬ ያለንበት የክርስትና ጉዞ መሰረቱ የእስራኤላውያን ከባርነት የመውጣትና ወደ ምድረ ርስት ያደረጉት ጉዞ ዛሬ ወደ ምድረ ርስት፣ ወደ ገነት፣ ወደ መንግሥተ ሰማያት ጉዞ ለምናደርገው ክርስቲያኖች መሰረት ነው። እስራኤላውያን መጀመሪያ ተሰደዋል፣ በባርነት ኖረዋል፣ ጡብ ረግጠዋል። ዛሬ ላይ ለግብፃውያን የገቢ ምንጭ የሆኑትን ፒራሚዶች ሰርተዋል። በግብፅ ብዙ አይነት ጽዋቶ መከራ ተቀብለዋል። 70 ሆነው ነው የተሰደዱት። ሲመለሱ ግን ከግማሽ ሚሊዮን በላይ ቁጥር ነበራቸው። ቁጥራቸው የበዛው ዝም ብሎ አይደለም። ቅድም አባታችን የአቡነ ተክለ ሃይማኖትን ገድል ሲተረጉሙ ለአብርሃም የተሰጠ ቃል ኪዳን ነበር። አብርሃምን ከካራን ከከላውዲዮን ውጣ፣ እኔ ወደማሳይ አገር ሂድ፣ ያችን ማር የምታፈሰውን ወተት የሚዘንብባትን አገር ላንተና ለልጆች አወርሳታለሁ ብሎታል። ማርና ወተት ማለት እንዲሁ በቁሙ ማርና ወተት ብቻ አይደለም። ማር የተባለችው ኦሪት ናት። ወተት የተባለው ደግሞ ወንጌል ነው። ይሄ በደንብ ተተርጉሟል። ማርም ወተትም የሚጣፍጡም የሰውነትን አቅም የሚያሳድጉ ኃይል የሚሰጡ ናቸው። ኦሪትም ወንጌልም ደግሞ ለሰው ልጅ መንፈሳዊ ሕይወት ከአምልኮተ ጣዖት ወጥቶ በመንፈሳዊነት በርትቶ ጠንክሮ እንዲኖር የሚያደርጉ ናቸው። ኦሪትም ወንጌልም የሚነገርባትን ምድር እሰጥሃለሁ እያለው ነበር። ለጊዜው ያለውን የምድሪቱን በረከት ሲነግረው መጨረሻው የበረከቱ መጨረሻ ግን መጀመሪያ ኦሪት ኋላ ወንጌል እንደሆነም እየነገረው ነበር። በአብርሃም ቃል ኪዳን ውስጥ ያችን ምድር የሚወርሱት የአብርሃም ልጆች ዘርህ እንደ ሰማይ ኮከብ እንደ ምድር አሸዋ ይበዛል ብሎታል። እንደ ምድር አሸዋ ያላቸው አሕዛብን ነው ብለው ተርጉመዋል አባቶቻችን። እንደ ሰማይ ኮከብ ያላቸው ደግሞ ቅዱሳኑን ነው። ይህንን ሐዋርያው ቅዱስ ጳውሎስም ተርጉሞታል። ከዋክብትን ያነጻጽራል። ኮከብም ኮከብ የአቢ ክብሩ፣ አንዱ ኮከብ ከአንዱ ኮከብ በክብር ይበልጣል በማለት አንዱ ቅዱስ ከሌላው ቅዱስ በተጋድሎ በተሰጠው ቃል ኪዳን እንደሚበልጥ ነግሮናል። ኮከብ ሲል በቁሙ ኮከብ ሳይሆን አብርሃምን በእምነት የሚመስሉት፣ በምግባር የሚከተሉት፣ በእምነት በቅድስና ከእግዚአብሔር ጋር የተገናኙ፣ እግዚአብሔር የመረጣቸው፣ የለያቸው፣ ያከበራቸው፣ ከፍ ያደረጋቸው፣ በሕይወታቸው ፈጣሪያቸውን ያከበሩ፣ የራሳቸውን ክብር የጣሉ፣ የእግዚአብሔርን ክብር ግን ከፍ ያደረጉ ቅዱሳን አባቶቻችንና አቡነ ተክለ ሃይማኖትን መሰል አባቶቻችን ከዋክብት ተብለዋል። እስቲ አክብሯቸው። አረ በደንብ እንደዚህ አይደለም፣ በደንብ አክብሯቸው። እግዚአብሔር ያከበረውን ማክበር ኀፍረት አይደለም፣ አያሸማቅቅም። እነሱ በምድር ላይ እግዚአብሔርን አክብረዋል። እነሱን ደግሞ ማን አክብሯቸዋል? እግዚአብሔር ላከበረው ክብር መስጠት የእግዚአብሔርን ትእዛዝ ማክበር እንጂ የሚያሳፍር፣ የሚያሸማቅቅ፣ አንገት የሚያስደፋ አይደለም። በደንብ አክብሯቸው። እንኳን እኛ ማን አክብሯቸዋል? እንኳን እኛ ኃጢአተኞች ማን ከፍ አድርጓቸዋል? እሱ ያከበራቸውን ማክበር ክብር ነው። ክርስቲያኖች ሊገባን ይገባል። በቃል ኪዳን የከበሩ ናቸው። በዚያ ቃል ኪዳን መሰረት የበዙ ናቸው። እነዚያ እስራኤላውያን በሙሴ መሪነት የፈርዖንን የባርነት ቀንበር የእግዚአብሔር ብርቱ ክንድ ሰብሮላቸው ባህር ሲከፈል ዓይናቸው እያየ፣ መና ሲወርድ፣ ደመና ሲጋረድ፣ የእግዚአብሔር ቸርነት እንደ ደመና ሲከባቸው እያዩ ጠላቶቻቸው በሰኔ ለምልሞ በህዳር በመስከረም እንደሚረግፍ አበባ በፊታቸው ሲረግፉ በባህር ሲቀበሩ ዓይናቸው እየተመለከተ ጉዟቸውን ለአብርሃም ወደ ተገባው የቃል ኪዳን ርስት ፊታቸውን መልሰው ጉዞ በሚያደርጉበት ጊዜ ሙሴ ካረፈ ኢያሱ ከተተካ በኋላ ምድረ ርስትን እንዲያዩ እንዲጎበኙ ምድረ ርስትን የሚያዩ ሁለት ሰዎች ተመርጠው ወደ ምድረ እስራኤል አመሩ ይላል። ስንት ሰዎች አልኳችሁ? ሰልሞንና ካሌብ ይባላሉ። እኒህ ሁለት ሰዎች ማንና ማን ይባላሉ? ሰልሞንና ካሌብ ይባላሉ። ወደዚያች ቦታ ሲደርሱ እዚያች ቦታ በሰባት አጥር የታጠረች የጠነከረ አጥርና ቅጥር ያላት ኢያሪኮ አካባቢ ሲደርሱ ከከተማው መግቢያ ከሰባተኛው የአጥር በር ላይ ቤቷን ሰርታ የወጣ የወረደውን ያለፈ ያገደመውን የምትቀበል ራኬብ የምትባል አንዲት ሴት ነበረች ይላል። ማን የምትባል አልኳችሁ? ራኬብ ማለት ዘትትረከብ ለኩሉ ማለት ነው። ከከተማው ውስጥ የሚወጣ የሚያገኛት፣ ከከተማው ውጭ የሚመጣም የሚያገኛት፣ በሯ ለእንግዶች ማረፊያ ከውስጥም ከውጭም ላሉት መተላለፊያ የነበረ ከሰባተኛው አጥር ላይ ቤቷን ሰርታ እንግዶችን የምትቀበል ራኬብ የምትባል አንዲት ሴት ነበረች ይላታል። ማን የምትባል አልኳችሁ? የሁሉ ማረፊያ ናት። ይቺ ሴት ከዓለም የመጣው በቤተ ክርስቲያን በ40 ቀን በ80 ቀን በጥምቀት የተወለደው የሚያርፍባት የቤተ ክርስቲያን ምሳሌ የሆነች ሴት ናት። ያቺ ሴት ከውጭ የመጣ እንግዳ ሁሉ ያርፍባታል። ከውስጥ የሚወጣ የደከመውም ሁሉ እዚህ ሴት ቤት ላይ ያርፋል። ኢያሪኮ ሰባት ቅጥሮች አሏት። ሰባት አጥር የታጠረች ከተማ ናት። ቤተ ክርስቲያንም ሰባት ምስጢራት አሏት። ስንት ምስጢራት አሏት? ያቺ በሰባት አጥር የታጠረች እንደሆነች ቤተ ክርስቲያናችን በሰባቱ ምስጢራተ ቤተ ክርስቲያን የታጠረች ናት። ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን፣ ምስጢረ ንስሐ፣ ምስጢረ ቀንዲል፣ ምስጢረ ተክሊል፣ የእነዚህ ሁሉ መሰረት የሆነው ምስጢረ ክህነት ያቺ በሰባት አጥር የታጠረች እንደሆነች ሁሉ ቤተ ክርስቲያንም በሰባቱ ምስጢራተ ቤተ ክርስቲያን የከበረች ያቺ ሰባተኛው አጥር ላይ ቤቷን ሰርታ እንግዶችን ትቀበል እንደነበረ ቤተ ክርስቲያንም በሰባቱ ምስጢራት ከዓለም የመጡ ዓለም ያደከማቸው ወገባቸውን ያጎበጠው እረፍት የነሳቸው ሁሉ መጥተው የሚያርፉባት ለሁሉ የምትገኝ ለመጣ ሁሉ በሯን የምትከፍት የመጣ ሁሉ የእግዚአብሔር የምሕረት እጅ ተዘርግቶ የሚኖረው የምሕረት እጁ የመጡትን የሚቀበልባት ዛሬ የተሰበሰብንባት የቤተ ክርስቲያን ምሳሌ ናት። አክብሩት አምላካችንን ክርስቲያኖች። እነዚያ መንገደኞች እርሳቸውን ለማየት የመጡ ናቸው። እኛም ሁላችን ከዓለም ወደዚህ የምንመጣው ርስታችን ገነትን መንግሥተ ሰማያትን ለመውረስ ነው። እውነት ሐሰት? ማረፊያችን ይህች ናት። እጇን ዘርግታ በ40 ቀን በ80 ቀን ሁላችንን ትቀበላለች። በዕድሜያችን ከፍ ብለን ጎልምሰን ብንመጣም በሯን አትዘጋም። እውስጥ ያለውንም ከውጭ የሚመጣውንም የምትቀበል ናት ቤተ ክርስቲያናችን። ቅዱስ ወንጌልም ይህን ይላል፣ ወለዘይ መጻ ኀቤየ ኢይሰድዶ ወኢያወፅኦ አፋ፣ ወደ እኔ የመጣውን ወደ ውጭ አላወጣውም ይላል አምላካችን። ኧረ አመስግኑት ይህን አምላክ። አዎ የመጡትን ሁሉ ይቀበላል። ያቺ የእንግዶች ማረፊያ እንደሆነች ይቺ ያለንባት ቤተ ክርስቲያንም የእንግዶች ማረፊያ ናት። እኛ ለዚህ ዓለም እንግዶች ነን ወይስ ነዋሪዎች ነን? እንግዳ ይኖራል ወይስ የተወሰነ ጊዜ ይቆያል? የተወሰነ ጊዜ ሲቆይ ማረፊያ እንዳለው ለእንግዳ ለዚህ ዓለም እንግዳ መጻተኛ ለሆን ለሁላችንም ለአካላችንም ለሕሊናችንም ለልቡናችንም ማረፊያ ይቺ ያለንባት የአባቶቻችን ርስት ቅድስት ቤተ ክርስቲያን ናት። በዚህ የሰበሰበን የክብር ባለቤት አምላካችን ክብርና ምስጋና ይድረሰው። ማረፊያ ናት፣ የእንግዳ ማረፊያ ናት። ያቺ ሴት ከሰባተኛው አጥር ላይ ቤቷን ሰርታ የመጡትን ሁሉ እንደምትቀበል ይህችን ቤተ ክርስቲያን በሰባተኛ ደረጃ ላይ በቆጠር ነው በምስጢረ ክህነት አማካኝነት ከኃጢአት የፈለሰውን ወደ እርሱ መምጣት የፈለገውን ሁሉ በምስጢረ ጥምቀት በርነት ተቀብላ አጥምቃ የሥላሴ ልጅነትን አሰጥታ ለክብር እንዲበቃ የእርሱ ባለቤት እንዲሆን የምታደርገው ይህች ቤተ ክርስቲያን ናት። ይህች ቤተ ክርስቲያን የጠለቀ የረቀቀ ምስጢር ባለቤት ናት። ወደ እርሱ ወደ ገነት ወደ መንግሥተ ሰማያት ለመግባት የመጣ ሁሉ በዚች በር ነው የሚመጣው። መጻሕፍት ይህን እውነት ይነግሩናል። አባታችን ያዕቆብ ወደ ሶርያ እያመራ በነበረበት ሰዓት ደክሞት አረፍ ሲል በተኛ ጊዜ ራእይ ሲያይ ከምድር እስከ ሰማይ የተተከለች የወርቅ መሰላል አየ ይላል። ያቺ የወርቅ መሰላል አንደኛዋ ድንግል ማርያም ናት። ሁለተኛዋ ቤተ ክርስቲያን ናት። ሶስተኛው መስቀል ነው። እዚያ ቦታ ላይ ሆኖ ያንን የረቀቀ ራእይ ካየ በኋላ እንዲህ ብሎ ነበር፣ ይህ ስፍራ እንዴት ያስፈራል አለ ይላል። ምን አለ? ይህ ስፍራ እንዴት ያስፈራል! ይህ ስፍራ የተለየ ስፍራ ነው። ይህ ስፍራ የእግዚአብሔር ቤት የሰማይ ደጅ ነው አለ ይላል። ክብርና ምስጋና ለአምላካችን ይሁን። የምን ደጅ ነው አለን? የምን ደጅ? የሰማይ ደጅ። ወደ ሰማያዊው ርስታችን ወደ ዘላለማዊው ቤታችን የምንገባበት የምናርፍበት፣ ሸክማችን የሚራገፍበት፣ ድካማችን የሚያልፍበት ይህ የእግዚአብሔር ቤት የሚያስፈራ ክብር ያለው ቅድስና የተሞላው እንግዶች ሁሉ መጥተው የሚያርፉበት፣ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ ሲል እግዚአብሔር የዘላለም ቃል ኪዳን የሰጠባት ቤት ይህች ናት። ያቺ ራኬብ ለሁሉ የምትገኝ እንደሆነች ቤተ ክርስቲያንም ወደ እሱ የመጣ ሁሉ የሚያገኛት ናት። ወደ እሷ ለመጣ በሯን የማትዘጋ ፊቷን የማትመልስ ረክሶ የመጣውን የምትቀድስ በድሎ የመጣውን በደሉን የምትደመስስ ከእግዚአብሔር ጋር የምታገናኘው ወደ ዘላለማዊ ርስቱ የሚገባባት ቤት ራኬብ ለሁሉ የምትገኝ ይቺ ቤተ ክርስቲያናችን ናት። አክብሩት አምላካችንን በዚህ የሰበሰበንን ክርስቲያኖች። ታዲያ እዚህ ሴት ቤት አረፉ ይላቸዋል እኒህን ሁለት ሰዎች። እዚህ ሴት ቤት አረፉ። በእንግድነት ካረፉ በኋላ ከቤቷ ወጥተው ተልዕኳቸውን ፈጽመው ርስታቸውን ጎብኝተው ኢያሱ ወደሚመራው ወደ እርሱ ይዞት ወደሚመጣው ሕዝብ በሚመለሱበት ጊዜ ከመመለሳቸው አስቀድሞ ይቺ ሴት ቃል ኪዳን ታስገባቸዋለች። ምን ታስገባቸዋለች አልኳችሁ? ቃል ኪዳን ምን የሚል? እግዚአብሔር ይችን ከተማ ለእናንተ አሳልፎ ይሰጣቸዋል። ይችን ከተማ ለማን ይሰጣታል? ለእናንተ አሳልፎ ይሰጣታል። ምልክቱ ምንድን ነው ካላችሁኝ፣ አይፈሩ አይደነግጡ የነበሩ ኃያላን በልቡናቸው እግዚአብሔር ፍርሃት ለቆባቸዋል። ሲፈሩ ሲንቀጠቀጡ ነው የሚያድሩት። ፍርሃትና ድንጋጤ ልቡናቸውን ሲንጠው ነው የሚያድረው። ይሄ ከተማዋን እግዚአብሔር ለእናንተ አሳልፎ የመስጠቱ ምልክት ነው። ነገር ግን እግዚአብሔር ከተማዋን ይህችን ርስት ለእናንተ አሳልፎ በሚሰጡበት ጊዜ ከአሕዛብ ጋር አብራችሁ እንዳታጠፉኝ ቃል ኪዳን ግቡልኝ አለቻቸው ይላል። ከማን ጋር እንዳታጠፉኝ? እኔ እንደ አሕዛብ አልኖርኩም፣ ከአሕዛብ ጋር ኃጢአት አልሰራሁም፣ አብራችሁ እንዳታጠፉኝ ማሉልኝ አለቻቸው ይላል። ምን በሉልኝ አለች? ጠንቅቀው ቃል ገቡላት። ጠንቅቀው ዘመዶችሽን ሰብስበሽ በርሽን ዘግተሽ ምን ብለሽ አሏት? እናት አባትሽን፣ እህት ወንድሞችሽን፣ ቤተሰቦችሽን ሰብስበሽ በርሽን ዘግተሽ ብትጠብቂ እኛ በመጣን ጊዜ ያንቺ ከሆነው አንድ ሰው አይሞትም አሏት። ያንቺ ከሆነው አንድ ሰው አይሞትም። ከቤትሽ ደጅ ወደ ሜዳ የሚወጣ ሁሉ ይሞታል፣ ደሙም በራሱ ላይ ይሆናል። ወንሕነሰ ንጹሐን ንሕነ። ከቤትሽ ደጅ ወጥቶ ከቤተሰብሽ የሆነ በሜዳ ተገኝቶ ቢሞት እኛ ከደሙ ንጹሐን ነን። እኛ ከደሙ ምንድን ነን አሏት? ንጹሐን ነን። ከቤትሽ ያለ ግን ማንም ሰው አይሞትም አላት። ስለዚህ ከቤትሽ ደጅ ወደ ሜዳ የወጣው ግን ይሞታል፣ ደሙም በራሱ ላይ ይሆናል። ከቤትሽ ደጅ ወደ ሜዳ የወጣ ሁሉ ይሞታል፣ ደሙ በማን ላይ ይሆናል? በራሱ ላይ ይሆናል። እኛ ጥፋተኞች አይደለንም አሏት ነው የሚለን። ዛሬ ክርስቲያኖች ዛሬም ከዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውጭ ሆነን በስጋም በነፍስም ብንጠፋ ደማችን በራሳችን ላይ ይሆናል። የልቡናችንን በር ዘግተን ሕሊናችንን ሰብስበን በቅድስት ቤተ ክርስቲያን ውስጥ ብንኖር በሃይማኖት ጸንተን በምግባር በርትተን ሃይማኖታችንን ጠብቀን አባቶቻችንን መስለን ብንኖር ከኛ አንድ ሰው አይጠፋም። ከቤቱ ውጭ፣ ከቤተ ክርስቲያን አጥር ቅጥር ውጭ፣ ከእምነት ውጭ፣ ከስርዓት ውጭ፣ ከዶግማው ውጭ፣ ከቀኖናው ውጭ፣ ከቅድስና ውጭ ወጥተን ብንጠፋ ግን እንሞታለን። ደማችን በማን ላይ ይሆናል? በራሳችን ላይ ይሆናል። ደማችን በራሳችን ላይ እንዳይሆን እንዳንጠፋ በቤተ ክርስቲያን ስርዓት በእናታችን አጥርና ቅጥር ውስጥ መኖር ይገባናል። እርሱን የሚወርሰው ከሞት የሚድነው በቤት ውስጥ የተሰበሰበ ነው። ከቤትሽ ደጅ ውጭ ወደ ሜዳ የሚወጣ ሁሉ ምን ይላል? ይሞታል። ደሙ በማን ላይ ይሆናል አሏት? በራስሽ ላይ ይሆናል። ዛሬም ክርስቲያኖች ከቤተ ክርስቲያን ስርዓትና ሕግ ውጭ ወጥቶ የሚጠፋ ሁሉ ተጠያቂ የሚሆነው ራሱ ነው። እንዲድን ተጠርቷል። እንደዚያ ነው ያሏት። ቤተሰብሽን ሰብስበሽ በርሽን ዘግተሽ በቤትሽ ላይ በበርሽ መስኮት ላይ ሰንደቅ ዓላማ ተክለሽ ጠብቂን አሏት ይላል። ምልክት አድርገሽ ጠብቂን አሏት። ምን አድርገሽ አሏት? ምንድነው ያ ምልክት? ሰንደቅ ዓላማ ነው አሏት ነው የሚለን። ያ ሰንደቅ ዓላማ የመስቀል ምልክት ነው። ክርስቲያኖች የምን ምልክት ነው አልኳችሁ? የመስቀል ምልክት ነው። ያ ምልክት ለማይጠፉት ለሚድኑት የተሰጠ ምልክት ነው መስቀሉ። ቤተ ክርስቲያኑ ጉልላት ላይ የምናየው፣ አባቶቻችን መዳፍ ላይ ያለው፣ አጋንንት የሚርበደበዱበት መስቀል፣ ድውያን የሚፈወሱበት መስቀል ለመዳናችን የተሰጠ ምልክት ነው። ከመስቀሉ አጠገብ ርቀን ከቅጥሩ ርቀን በበደል በኃጢአት ብንጠፋ ተጠያቂዎች እኛ ነን። ደማችን በማን ላይ ይሆናል? በራሳችን ላይ። ከቤተ ክርስቲያን አጥር ቅጥር ውጭ ከእምነቷ ውጭ ሆነው የጠፉ አካላት ቤተ ክርስቲያንን ተጠያቂ ማድረግ አይችሉም። እራሳቸው ሰሚ ጆሮ፣ አስተዋይ አእምሮ ተሰጥቷቸው በቅጽሩ ውስጥ ለመኖር መብት ተሰጥቷቸው አጥር ጥሰው ቅጥር አፍርሰው ከሃይማኖት የወጡ ሁሉ ምን ይላሉ? ይሞታሉ። ደማቸው በማን ላይ ይሆናል? በራሳቸው ላይ። ውጡ ያላቸው አካል የለም። ክርስቲያኖች በቤቱ እንድንኖር አምላካችን ሁላችንን ጠርቶናል። መስቀሉ ምልክታችን ነው። ደሙ ማኅተማችን ነው። መስቀሉን ምልክት ደሙን ማኅተም አድርገን ጥፋት በመጣ ጊዜ እንዳንጠፋ ሕይወትን እንድናገኝ ምልክታችን መስቀሉ ነው። ያ ምልክት ዛሬ እያንዳንዳችን አንገት ላይ አለ። እስቲ አውጡት ማተባችሁን ሁላችሁም። ይህ እንዳንጠፋ የተሰጠ ምልክት ነው። ከማን የተሰጠን? በቤትሽ ላይ በሰንደቅ ዓላማሽ ላይ ምልክት አድርጊበት። አዎ ምልክት አድርገሽ ጠብቂን። ከቤትሽ ከሰበሰብሽው ማንም አይጠፋም። ለምን? ምልክት አለው። ባለ ምልክት አይጠፋም። ክርስቲያኖች፣ ይህ ምልክት እንዳንጠፋ የተሰጠን ነው። መጽሐፍም የሚለን ያንን ነው። ወወሀብኮሙ ትእምርተ ለለ ይፈርሁከ ከመ ያምስጡ እምገጸ ቀስት፣ ከጦር ከፍላጻ ያመልጡ ዘንድ ለሚፈሩህ ለሚያመልኩ ምልክትን ሰጣቸው ይላል። ምንን ሰጣቸው አለን? ያ ምልክት በዕለተ ዓርብ ቀራንዮ አደባባይ ላይ የተሰቀለው የመዳናችን የሕይወታችን ምልክት የሆነው ቅዱስ መስቀሉ ነው። በመስኮቱ ላይ ሰንደቅ ዓላማ አድርጊበት አሏት ነው የሚለን። ያ በመስቀሉ ላይ የፈሰሰው ቅዱስ ሥጋውና ክቡር ደሙ ነው። ዕለት ዕለት የምንከብርበት የምንቀደስበት። ከቤትሽ ደጅ ወደ ሜዳ የሚወጣ ሁሉ ይሞታል፣ ደሙም በራሱ ላይ ይሆናል ነው የሚለውና ዛሬም ከቤተ ክርስቲያን አጥር ቅጥሮች ስርዓቷን ጥሰው ሕጓን አፍርሰው የሚወጡ ነገር ግን የራሳቸውን ጥፋት በቤተ ክርስቲያን ላይ ለማላከክ የሚያስቡ የሚያሳብቡ አካላት ሁሉ ቤተ ክርስቲያንን ተጠያቂ ማድረግ አይችሉም። ቤተ ክርስቲያን ዶሮ ልጆቿን በጫጩት በክንፎቿ እንደምታቅፍ ራሷን አሳልፋ በመስጠት ልጆቿን እንደምትጠብቅ ሁሉ ቤተ ክርስቲያንም በትምህርቷ በቅዱስ ሥጋው በክቡር ደሙ በስርዓቷ በሕጓ ልጆቿን አቅፋ ሰብስባ መከራ እየደረሰባት እንኳ ልጆቿን የምትጠብቅ ቤተ ክርስቲያን ናት። ከዚህ ሳንወጣ በቤተ ክርስቲያናችን አጥርና ቅጥር ውስጥ ሕጓን ስርዓቷን አክብረን ቃሏን ጠብቀን በሃይማኖት ጸንተን በምግባር በርትተን እንድንኖር የአባቶቻችን አምላክ እግዚአብሔር ይርዳን፣ በቤቱ ያጽናን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። የብፁዕ አባታችን በረከት በሁላችን ላይ ይደር።